አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን የጀጎል ሚዲያ ቤተሰቦች፣ ዛሬ በአዲስ መረጃ ወደ እናንተ መጥቻለሁ። መረጃውን የማካፈላችሁ አቡ ሀጀር ሲሆን እስከ ፕሮግራሙ ፍጻሜ ድረስ ከጀጎል ሚዲያ ጋር ቆይታ እንድታደርጉ ጋብዛለሁኝ። የዛሬው መረጃዬ የአማራ ብሔራዊ ንቅናቄ አብን ማዕከላዊ ኮሚቴ በተለያዩ ከፍተኛና መካከለኛ አመራሮች ላይ ያስተላለፈውን የእርምት ውሳኔ በተመለከተ ይሆናል። የአማራ ብሔራዊ ንቅናቄ አብን ከድርጅቶች ሕገ ደንብና አሰራር ውጭ በመሆን አፍራሽ ድርጊቶችና የዲስፕሊን ጥሰቶችን በፈጸሙ ከፍተኛና መካከለኛ አመራሮች ላይ ያስተላለፋቸው የእርምት ውሳኔዎች። የአማራ ብሔራዊ ንቅናቄ አብን ስራ አስፈጻሚ ኮሚቴ በቀን 29/08/2014 ዓ.ም ባደረገው አስቸኳይ ስብሰባ በፓርቲው መዋቅር የተለያዩ የኃላፊነት እርከኖች ውስጥ እየተከሰቱ ያሉ የዲሲፕሊንና ድርጅታዊ መርህ ጥሰቶችን በተመለከተ በጥልቀት ተወያይቶ የድርጅቱን መተዳደሪያ ደንብ የተለያዩ ድንጋጌዎችን መሰረት በማድረግ የሚከተሉትን ውሳኔዎች አስተላልፏል። ሀ፣ የመጨረሻ ማስጠንቀቂያ የተሰጣቸው የንቅናቄያችን የስራ አስፈጻሚ አባል በተመለከተ አቶ ክርስቲያን ታደለ ጸጋዬ የንቅናቄው ከፍተኛ አመራር ሆኖ ሳለ የተጣለባቸውን ከፍተኛ ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ የተሳተፉ ሲሆን ከዚህ ቀደም ከድርጊታቸው እንዲታቀቡ ሁለት ጊዜ የቃል ማስጠንቀቂያ ተሰጥቷቸዋል። ይሁን እንጂ አሁንም በንቅናቄው ስራ አስፈጻሚነታቸውም ሆነ በማዕከላዊ ኮሚቴ አባልነታቸው በጋራ ለሚወሰኑ ውሳኔዎች ተገዥ ባለመሆንና ንቅናቄውን ለማፍረስ ከሚንቀሳቀሱ አንጃዎች ጋር ህብረት በመፍጠር ንቅናቄው የሀሳብና የተግባር አንድነት እንዳይኖረው በሚያደርጉ ተግባራት ላይ ተሰማርተው ስለተገኙ የመጨረሻ ማስጠንቀቂያ እንዲሰጣቸው ተወስኗል። ክቡራን ተመልካቾቻችን፣ እዚህ ላይ አቶ ክርስቲያን ታደለ በተለያዩ የማህበራዊ ድረገጽ ትስስራቸው ላይ አገር አፍራሽ የሆኑና ህዝብን ከህዝብ የሚያጋጩ መልእክቶችንም ሲያስተላልፉ እንደነበረ ሁሉም የሚያውቀው ጉዳይ ነው። ለ፣ ከድርጅት ማገድ። በፓርቲ መዋቅር ውስጥ በተለያዩ ኃላፊነት ደረጃ ላይ የሚገኙ የንቅናቄው መካከለኛ አመራሮችና አባላት የሆኑት አንደኛ አቶ አንተነህ ስለሺ፣ ሁለተኛ አቶ ስባለው ሙላት፣ ሶስተኛ ንጉሴ ይልቃል፣ አራተኛ አለሙ ወልዴ፣ አምስተኛ ዶክተር ጌታሁን ሳህለ ወልዴ፣ ስድስተኛ አቶ የማነ ብርሃን፣ ሰባተኛ አቶ ጓዴ ካሴ፣ ስምንተኛ አቶ ስንታየሁ ተስፋው፣ ዘጠነኛ አቶ እስክንድር ለማ፣ 10ኛ አቶ ጌታነህ ወርቁ ይገኙበታል። በድርጅት አመራርነት የጣለባቸውን ኃላፊነት ወደ ጎን በመተው በሚከተሉት ህገወጥ ድርጊቶች ላይ ተሳታፊ እና መሪ ሆነው ተገኝተዋል ሲል ማዕከላዊ ኮሚቴው መግለጫ ሰጥቷል። በፓርቲው ስራ አስፈጻሚ ማዕከላዊ ኮሚቴ ወይም ጠቅላላ ጉባኤ የጠቅላላ ጉባኤ ዝግጅትን በሚመለከት የተሰጣቸው ውክልና ሳይኖር የጠቅላላ ጉባኤ ተወካይ ነን በማለት ህገወጥ ቅስቀሳና አድማ መምራትና በንቅናቄ ውስጥ አንጃ በመፍጠር የጉባኤ አባላትን በተለያዩ አሉባልታዎች በማደናገርና የተሳሳተ መረጃ በመስጠት ፊርማ በማሰባሰብ ህገወጥ የጠቅላላ ጉባኤ ውክልና ይገባኛል መጠየቅና ድርጅታዊ ስልጣንን በእጅ አዙር ለመንጠቅ መሞከር፣ ከንቅናቄ እውቅና ውጭ የሆኑ የቴሌግራም ቻናሎችን በመክፈት አፍራሽ ቅስቀሳዎችን በማድረግ የፓርቲውን ጠቅላላ ጉባኤ ለመጥራት ምንም አይነት ስልጣን ሳይኖራቸው ጉባኤ ጠርተን ሪፎርም እናካሄዳለን በማለት ከድርጅቱ እውቅና ውጭ ገንዘብ ማሰባሰብ፣ የድርጅትን ደንብ ተላልፎና ከሚመለከተው ክፍል ፈቃድ ሳይኖር በየሚዲያው መግለጫ በመስጠት ድርጅታዊ ሚስጥርን ማባከን፣ በንቅናቄው ላይ መሰረተ ቢስ ክሶች በመሰንዘር እና በከፍተኛ አመራሩ ላይ ሰፊ የስም ማጥፋት ዘመቻ በመክፈት ከባድ ቅጣት የሚያስከትሉ የፓርቲውን የመተዳደሪያ ደንብ የተለያዩ ድንጋጌዎችን በመጣሳቸው የፓርቲውን ሕልውና አደጋ ላይ የሚጥሉ እንቅስቃሴዎች ውስጥ በመገኘታቸውና አሁንም ከጥፋት ድርጊታቸው ሊታረሙ ባለመቻላቸው በዚህም መሰረት ስማቸው ከላይ የተዘረዘረው ከድርጅት አባልነታቸው የታገዱ ሲሆን በቀጣይም የፈጸሟቸው ዝርዝር ጥሰቶችን የተመለከተ ማስረጃዎችን መሰረት ተደርጎ የዲሲፕሊን ክስ እንደሚመሰረትባቸውና ክሱም በአስቸኳይ በንቅናቄው የዲሲፕሊን ኮሚቴ በኩል እንዲታይ ተመርቷል። ሐመርሃ ጥብቅ ማስጠንቀቂያ የተሰጣቸው አንደኛ አቶ ሀብታሙ በላይነህ፣ ሁለተኛ አቶ በቀለ ምንባለ ሲሆኑ የንቅናቄ ቋሚ ኮሚቴዎች አባላትና የማዕከላዊ ኮሚቴ አባል ሆነው እያለ በማዕከላዊ ኮሚቴ ስብሰባ አብረው ውሳኔ ያሳለፉበትን አጀንዳ በእጅ አዙር ለመቀልበስ አባላትን በመሳደብ ለንቅናቄው የስብሰባና ስነ ስርዓታዊ ሕጎች እንዲሁም ለዲሞክራሲያዊ ውሳኔ አሰጣጥ ስርዓት ባለመገዛትና የማዕከላዊ ኮሚቴ ስብሰባዎችን ረግጦ በመውጣት በተደጋጋሚ ጥሰቶችን በመፈጸማቸው ጥብቅ ማስጠንቀቂያ እንዲሰጣቸው ተወስኗል። የአማራ ብሔራዊ ንቅናቄ አብን ወቅታዊ ሁኔታ በሚጠይቀው መልኩ ተጠናክሮ ለመገኘት ከግብታዊነትና ስሜታዊነት ርቆ በበቂ ጥናትና ዝግጅት ላይ ተመስርቶ ዘላቂ ድርጅታዊ ማሻሻያ ወይም ሪፎርም ለማድረግ የጀመረውን እንቅስቃሴ አጠናክሮ የሚቀጥል መሆኑን ይገልጻል።
ከዚህ አኳያ የፓርቲውን አመራር በአቋራጭ በመቆጣጠር ለሕዝባችን በጎ ባልሆነ የኃይል አሰላለፍ ውስጥ ለማስገባት የሚደረግ ማንኛውንም ጥረት ፓርቲያችን የማይታገስ መሆኑን እያስገነዘብን፣ በማወቅም ይሁን ባለማወቅ በመሰል ድርጊት ውስጥ ተሳትፎ የምታደርጉ አንዳንድ የፓርቲው አባላት ከድርጊታችሁ እንድትቆጠቡ ሲል ፓርቲው አበክሮ ያሳስባል። አንድ አማራ ለሁሉም አማራ፣ ሁሉም አማራ ለአንድ አማራ። ዶክተር በለጠ ሞላ፣ የአብን ማዕከላዊ ኮሚቴ ሊቀመንበር። ተከበራችሁ ተመልካቾቻችን፣ አብንን በተመለከተ ከተወሰኑ ጊዜያት ወደዚህ የማሻሻያ ሁኔታዎች እየታዩ ቢመጡም ነገር ግን በፓርቲ መካከል ከፍተኛ የሆነ የመከፋፈልና የሀሳብ ልዩነት እንደተፈጠረ የሚታወስ ነው። እነ አቶ ክርስቲያን ታደለ በአንድ ጎራ፣ እነ አቶ ጣሂር መሐመድና እነ ዶክተር በለጠ ሞላ ደግሞ በሌላ ጎራ አሰላለፉን ተያይዘውታል። የአብን መጨረሻ ምን ይሆን? በቀጣይ ሁላችንም የምናየው ይሆናል። የዛሬውን በዚሁ አበቃው። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።